የተለያዩ የጥበብ ስራዎችን የምናቀርብበት፣ የጥበብ እጆችንም የምናደንቅበት የጥበብ ሰዓታችን ላይ ደረስን።
አዎ፣ በዛሬ የጥበብ ሰዓታችን ደጁ ይባላል።
ዛሬ ምን ይዘን መጣን?
በእንጨት የሚሰሩ የጥበብ ስራዎችን የሚሰራ ወጣት ነው። ከስቱዲዮ ወጣ ብለን ምንድን ነው የያዘው ብለን ወደ እሱ እናመራለን። ጥበብ በእሑድም በኢቢኤስ።
ሰላም ኢቢኤሶች እንዴት ናችሁ? ደጀኔ ብያ እባላለሁ። ሰዓሊና ቀራጺ ነኝ። ግቡ። የመጀመሪያ ስራዬ ሞዓ አንበሳ ዘእምነገደ ይሁዳ ይባላል። ያው ሰው አዞኝ ነበር ይሄን ስራ ከዚህ በፊትም ሰርቼዋለሁ። ያው አንበሳ ከበፊት ጀምሮም ከነገስታቶችም ጀምሮ ኢትዮጵያኖች የምንታወቅበት ነው። ሌላኛው ስራዎቼ እነዚህ የመዝገበ ጸሎት ነው። የኦርቶዶክስ እምነት ተከታዮች አንድ ልጅ ያዘዘኝ ነው። ይሄንንም ከዚህም በፊት ሰርቼዋለሁኝ። መዝገበ ጸሎት ነው። ያው ይሄን ይመስላል ስራው። ይሄኛው እኔ እንደ ሙዳይ ነው የሰራሁት። ማለት አንዳንድ ሰዎችም ለቢሮ office መጠቀም ይችላሉ። እንደ እስክሪብቶ ማስቀመጫነትም ያው ውስጧ ይህችን ትመስላለች። ጎንና ጎን ላሊበላና ፋሲል ነው። እንደ ሙዳይነትም እንደ እጣን ማስቀመጫነትም የሚጠቀሙበት ሰዎች አሉ። እኔ ለ office ነው ብዙ ጊዜ ሰራ የነበረው። ሌላኛው ስራዬ ይሄኛው ይሄን ይመስላል። ይሄም አንድ order ያለኝ ነኝ። ገና ይሄኛውን በስራ ላይ ያለ ነው። እየሰራሁት አልጨረስኩትም። ሞዓ አንበሳ አንበሳ ነው። ያው ይሄ dressing ለ dressing ነት ነው የታዘዝኩት። ይሄኛው ለ cosmetics የ dressing ለመዋቢያ ላይ ነው። አላለቀለትም already። ሁለተኛው ቶ መቋሚያ ነው። ብዙ ጊዜ ገዳማቶች ላይ እንደውም ለቤተክርስቲያን ለመቋሚያነት የምንጠቀምበት ነው። ይሄንን ለመቋሚያነት የሰራሁት ነው። ከዚህ በፊት ነበሩኝ። ያው በ order ኡ መሰረት ነው ብዙ ጊዜ የምሰራቸው ሰዎች በሚፈልጉት በሚያዙኝ መሰረት እና ለመቋሚያነት የሰራሁት ነው። እነዚህኞቹ የሙስሊሙ እምነት ማህበረሰብ ለረመዳን ወቅት ላይ ብዙ ጊዜ ያሰሩኝ ስራዎች ናቸው። ያው በሚፈልጉት ጽሁፍ ሰራዋለሁ። እነዚህ የምታዩዋቸው ትዕዛዞቼ ናቸው። የረኮ ኑ ቡና ጠጡ የሚጠቀሙበት ነው። ኑ ቡና ጠጡ ላይ ብዙ ሰዎች ያዙኛል። በጣም አሪፍ ረኮቦት ነው እና ቡና ጠጡ እንዲሁም ደግሞ ለቤትም የተጠቀምኩበት ነው። እነዚህ ይሄ እንደምታዩት የገና በዓል ላይ የተጠቀምኩበት ነው። አንድ ኢትዮጵያ በጣም ከምናከብራቸው የኦርቶዶክስ እምነት ተከታዮች አንደኛ የገና እዛ መሀል የሰራሁት ስራ ነው። እቺ ስዕል በጅማሮ ላይ ያለች ስዕል ናት። ሁሉም እዚህ ጋር እንዳለ የምናያቸው መጀመሪያ ስዕሉ እዚህ ላይ sketch ከተደረገ በኋላ ነው ወደ መቀረጽ የሚገባው። ገና sketch አድርጌው ነው። ከዛም በኋላ ነው ወደ መቅረጹ የምገባው ማለት ነው። ስለዚህ አንድ ኢትዮጵያዊነትን የምታመለክት ነች። አንድ ኢትዮጵያዊነትን ሴት አዝና ተከፍታ ያለው ብዙ ትርጉምነት ያለው ነው። እሺ ስራዎቼን ተጋበዙልኝ። የምሰራቸው ስራዎች ረከቦት፣ ጽሁፎች፣ ለሆቴል ላይ የሚሰቀሉ የተለያዩ የቅርጻ ቅርጽ art ኦች፣ ቁልፍ መያዣዎች እንዲሁም የመዋቢያ ላይ የሚሰሩ የእንጨት ስራዎች፣ የአልጋ frame ኦች እሰራለሁ በምታዘዘው መሰረት። ያው ዛሬ ያቀረብኩላችሁ እንደምታዩት ይሄኛው ገና ያላለቀ ስራ ነው። ሞዓ አንበሳ ነው። ለ dressing ነው፣ ለመዋቢያነት ገና መስታወት ገብቶበት ከዛም በኋላ ለ dressing ነት ለጥቅምነት ላይ የሚውል ነው። ያው በቅድም እንደነገርኳችሁ ያሳዩዋችሁ ስራዎች ከዚህም በፊት በ order ነት የተጠቀምኩባቸው ስራዎች አሉ። በጽሁፍም ሃይማኖታዊ ነክም የሆኑ ለቤተክርስቲያንነት የሚያገለግሉ እነሱን ነው። ከሌሎች ስራዎች የእኔ ስራ ይለያሉ የምልበት ምክንያት quality ናቸው። ጥርት አድርጌ የምሰራ ስራዎች ናቸው እና ኢትዮጵያዊነት የተመለከተ ስራዎች ላይ እሰራለሁ። ብዙ ጊዜ ሰውም እንደዛ ነው የሚያገኝ። ስራዎቼን ብዙ ጊዜ የማሳይበት እድል አላገኘሁም። ብዙ ሰዎችን አውርቻለሁ። ከብዙ ሰዎች ጋራም በእነዚህ አይነት ነገር ላይ አውርተናል። ያው ይወዱታል ስራውን፣ ግን ይሄን ያህል ተግባር ላይ አላገኘሁም። በትንሹም ቢሆን ኤግዚቢሽን ላይ እንኳን ለመግባት ለመሳተፍ ምንም ያገኘሁበት እድል አለ ብዬ አላስብም። ያው ሰዎች contact ያደርጉኛል። በሚፈልጉት size ነው የምሰራው፣ በሚፈልጉት እነሱ በሰጡኝ order ስለምሰራ እንጂ ስራዎቼን በሰፊው ማሳይበት እድል አላገኘሁም። ወደፊት በዚህ art ላይ በጣም ብዙ ፕሮጀክቶች አሉኝ የራሴ የምላቸው። ይሄን art ሰፋ ማድረግ እፈልጋለሁ። በጣም በጣም የራሴ ያልተነኩ ብዙ ፕሮጀክቶች አሉኝ። ሰፋ አድርጌ የራሴ የምለውን ቅርጻ ቅርጽ ድርጅት ብከፍት ያ ነው እቅዴ፣ ትልቁ እቅዴ በቃ ይሄ ነው። ትንሽ challenge ያለብኝ ስራዎቼን ወደ ማህበረሰቡ የሚሆን ወደ ተለያዩ ሰዎች ለማድረስ ምንም የምሰራበት ቦታ ይሄ ምንም ላገኝ አልቻልኩም። በቃ አሁን አንድ ጓደኛ አለ በእንጨት ላይ ከእሱ ጋር ሆኜ ነው እየሰራ ያለሁት እንጂ የማገኝበት እንደዚህ ቦታዎች ባገኝ ከቦታዎች ውጪ ደግሞ ቤቴ ውስጥ ሰርቼም ቢሆን እንደ shopping እንኳን የማቀርብባቸው እንደ display ነገር እንኳን ብዙ ሰዎችን አናግሬያለሁ በዚህ ነገር ላይ፣ ግን አብዛኞቹ ያው ጥያቄ አቀርባለሁ፣ ይሄን ያህል ምላሽም የለኝም። ትልቁ የመስራት ፍላጎቱ እያለኝ የቦታ እጥረት ነው። በቃ ቦታ እንኳን ማለት ብዙ የማምረት እንትኔ ሰፊ ነው። ይሄ 100% በራሴም እርግጠኛ ስለሆንኩኝ ነው። እግዚአብሔር ይመስገን፣ እግዚአብሔርን አመሰግናለሁ። ቤተሰቦቼን አመሰግናለሁ። በሶስተኛ ላይ ጓደኞቼን በጣም ነው የማመሰግነው። በዚህ ነገር በጣም support ያደርጉኛል። ይሄን ስራ በደንብ እንድገፋበት እንድቀጥልበት ጓደኞቼ በጣም ትልቅ አስተዋጽኦ አላቸው ለኔ በጣም ትልቅ። ምክንያቱም ብዙ challenge ኦችን አሳልፌያለሁ። በዚህ ምክንያት የመስሪያ tool ኦች አላገኝም። ይሄ የ carving tool ኦች የሚባሉትን ብዙ ቦታ ዙሬያለሁ። መርካቶም ሳይቀር ብዙ እዛ ይገኛሉ የተባሉ ቦታ ላይ ሄጃለሁ። ያንን ነገር እንኳን challenge ተስፋ እንትን ባልኩበት ሰዓት ላይ ጓደኞቼ ይሄን ነገር ከፍ ማድረግ ትችላለህ፣ ትሰራለህ እያሉኝ ጓደኞቼ በጣም ማመስገን እፈልጋለሁ። ኢቢኤሶችም እዚህ ድረስ መጥታችሁ ስራዬን ስላያችሁልኝ አመሰግናለሁ። በዚህ አጋጣሚ ማለት የምፈልገው በዚህ ስራ ላይ አብሬ እሰራለሁ፣ እንደዚህ support ማድረግ እፈልጋለሁ የምትሉ ሰዎች በአቢሲኒያ አርትስ ቴሌግራም ቻናል አለኝ። ፌስቡክ ላይ ደጁ የኪዱ ልጅ የሚል አለ። እንዲሁም ደግሞ በ0933 89 84 36 እንዲሁም ደግሞ በ0924 30 63 49 ማግኘት ትችላላችሁ።